ህትመት በጣም አዋጭ ነው። ሁሉም እንደ skill ኡ፣ ሁሉም እንደ ስራ ልምዱ ህትመት የሚፈልገውን ነገር አሟልቶ መጥቶ ከትንሽ ጀምሮ ትልቅ ደረጃ ላይ መድረስ ይቻላል። ከ20 ሺህ ብር እስከ 50 ሺህ ብር ያለው ሰው ፓኬጆቹን እየሰራ፣ የወረቀት ቦርሳዎችን እየሰራ መጀመር ይቻላል። እሱን ትቶ ከ10 ሺህ ብር ጀምሮ እንዲሁም ከዛ በታችም መጀመር ይቻላል። በጣም ተመራጭ የሆነ field ነው። ይሄ embroidery ነው። ይሄኛው ደግሞ አንጸባራቂ እንደ ቲሸርትና ለ parking፣ ለትራፊክ አይነት የሚሆኑ እንትኖች ናቸው። ለተመራቂዎች ሪቫን የሚሆኑ ነው። ቦርሳዎች ላይ ፌስታል ስለተከለከለ shopping bag በተለያዩ በ neon በሚባል bag መስራት ይቻላል። እንዲሁም ቲሸርቶችን በ sublimation ም በ DTF ም እነዚህን የመሰሉ ሰርቲፊኬቶች፣ notebook ኦችን በተለያየ መጠንና የገጽ ብዛት መስራት ይቻላል። የትምህርት ቤት መጽሔት ነች። የ gift item ኦችን mug ኦች ላይ እንሰራለን። የህፃናት water bottle ላይ እንሰራለን። ተጨማሪ ደግሞ branding ላይ እንሰራለን። Foam cutout indoor የሆኑ branding ኦችን እንሰራለን። ሰዓቶችን እንሰራለን። የትራስ ልብሶችን እንሰራለን። Photo frame ኦችን እንሰራለን። አንዳንዶቹ ተቀጥረው ከሆነ ቦታ ላይ እውቀት ይዘው ይገባሉ። አንዳንዶቹ ደግሞ ካፒታል ስላላቸው ብቻ ኢንዱስትሪው አዋጭ ስለሆነ ይገባሉ። የመጀመሪያው የመጨረሻው መጀመርን የመሰለ ነገር የለም። ምንም አይነት ቅድመ ሁኔታዎች አናስቀምጥም። አንድ ሰው ሊያሰራ የፈለገውን ከአንድ ፍሬ ጀምሮ እስከ መጨረሻው ድረስ ማዘዝ ይችላል። የተለያዩ የምክር አገልግሎቶች ቢፈልጉ የማማከር አገልግሎት እንሰጣለን።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ሰላም ጤና ይስጥልን። የስለ ቢዝነስ ሚዲያ ተከታታዮቻችን እንደምን አላችሁ? እኛ በጣም ደህና ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችንና ጠቃሚ መረጃዎች ወደ እናንተ በማድረስ ይታወቃል። ዛሬም እንደተለመደው ለእናንተ ይጠቅማል ብለን ያሰብነውን የህትመት ቢዝነስ ኢንዱስትሪው ላይ ለመቀላቀል ለምታስቡ ሰዎች ዛሬ በሚስተር ኤክስ ህትመትና printing ማስታወቂያ ድርጅት ተገኝተናል። በቆይታችንም ወደዚህ ቢዝነስ መግባት ለምትፈልጉ ሰዎች በምን ያህል ካፒታል መጀመር እንደምትችሉ፣ ይህ ቢዝነስ ምን ያህል አዋጭ እንደሆነ በዘርፉ ላይ ቆየት ካሉ ባለሙያዎች ጋር ቆይታ የምናደርግ ነው የሚሆነው። ወደዚህ ቢዝነስ ለመግባት እየተንደረደራችሁ ላላችሁ ሰዎች ጥሩ የሆነ መረጃ ነው የምንጠቁማችሁ። ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ ፕሮግራሙን በመምራት አብሬያችሁ ቆይታ የማደርገው ደግሞ እኔ ሊና አብርሃም ነኝ። በካሜራማን ናኦል አለ። ለቻናላችን አዲስ የሆናችሁ ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ወደ ፕሮግራሙ። ሰላም እንደምን አለ?
ሰላም እንዴት ነሽ? እንኳን ደህና መጣሽ። ሚስተር ኤክስ ህትመትና ማስታወቂያ እንባላለን።
እሺ፣ በጣም አድርጌ አመሰግናለሁ። በሚስተር ኤክስ ህትመትና ማስታወቂያ ምን አይነት ስራዎችን ነው የምትሰሩት?
ሚስተር ኤክስ ህትመትና ማስታወቂያ ላለፉት 4 ዓመት በላይ በዋናነት በ graphic design፣ በህትመትና በማስታወቂያ ላይ የተሰማራ ድርጅት ነው። Graphic design ኦችን እንሰራለን፣ የወረቀት ህትመቶች ላይ እናትማለን፣ እንዲሁም የተለያዩ indoor ና outdoor የማስታወቂያ ስራዎች እንሰራለን።
በጣም ጥሩ። አሁን ላይ በደንብ ትኩረት አድርጋችሁ እየሰራችሁበት ያላችሁት ስራዎች የትኞቹ ናቸው?
አሁን ላይ በትኩረት እየሰራንበት ያለ ነው የኢንዱስትሪው ዲጂታል ነው። Globalization ወቅት ላይ ነን እና graphic design በጣም ተመራጭ የሆነ field ነው። ከ graphic design ከተሰራ በኋላ ደግሞ እሱን functional እንዲሆን ደግሞ በሚፈለገው መጠን ወደ ህትመቱ እናዘነብላለን። ይህም በወረቀትና በተለያዩ የ light box ኦች፣ የ indoor banner፣ sticker ኦችን እና የተለያዩ ስራዎች ላይ convert እናደርገዋለን እሱን graphic design።
በጣም ጥሩ። እስቲ እንግዲህ በድርጅታችሁ ከሚሰሩ ስራዎች መካከል እዚህ ጋር የተለያዩ አይነት ስራዎችን እያየሁኝ ነው ያለሁት እና እንደ አንድ በአንድ ማየት ብንችል።
ይቻላል። በዋናነት ከ textile printing ኦች ለ sample ሳሳይሽ እንደዚህ አይነት አሁን ይሄኛው የ embroidery ነው። ይሄኛው ደግሞ አንጸባራቂ እንደ ቲሸርት እና ለ parking፣ ለትራፊክ አይነት የሚሆኑ እንትኖች ናቸው ለ construction ዘርፍ። እነዚህ ደግሞ ለተመራቂዎች ሪቫን የሚሆኑ ነው። እዚህ ላይ ማተም ይቻላል። የተለያዩ ቦርሳዎች ላይ customize እያደረጉ ሎጓቸውንም ወይም የሚፈልጉትን።
Picture ኦችም መጠቀም ይቻላል። እዚህ ላይ ደግሞ አሁን ፌስታል ስለተከለከለ shopping bag በተለያዩ በ neon በሚባል bag መስራት ይቻላል። እንዲሁም ቲሸርቶችን በ sublimation ም በ DTF ም መስራት ይቻላል። የተለያዩ የ garment ስራዎችን በዚህ ማተም ይቻላል ማለት ነው።
በጣም ጥሩ።
እዚህኛው ደግሞ እንደ sample አሁን ለምሳሌ እነዚህ ሰርቲፊኬቶች ናቸው። በ golden frame ም በ normal ም መስራት ይቻላል። አንድ ባንድ ማየት ይቻላል። እነዚህን የመሰሉ ሰርቲፊኬቶች በተለያዩ color እና የወረቀት አይነቶች መስራት ይቻላል።
በጣም ጥሩ። ለትምህርት ቤቶችም የሚሆኑ፣ ለተለያዩ አገልግሎት የሚውሉ ሰርቲፊኬቶችን።
ለተለያየ service ይሆናል። አሁን ለምሳሌ እዚህ ጋር ደግሞ notebook ኦችን በተለያየ መጠንና በተለያየ የገጽ ብዛት መስራት ይቻላል። እነዚህን የመሰሉ notebook ኦች መስራት ይቻላል። አጀንዳዎች፣ daily planner መስራት ይቻላል። በትልቁም በትንሹም size አሁን ይችኛዋ ለትንንሽ ስብሰባዎች sketch ማድረጊያን በ color ም በ black and white ም በተለያዩ መጠን መስራት ይቻላል።
በጣም ጥሩ።
እዚህ ጋር እንደምታየው ደግሞ invitation card ኦች፣ greeting card ወይም post card፣ እንደዚች ደግሞ ብሮሸር እየተገለጠች company profile የምትሆን ብሮሸር መስራት ይቻላል። እንደዚችም አይነት ብሮሸር ይሰራል። እንደዚህም አይነት flyer መስራት ይቻላል። ዲጂታል ህትመት እንግዲህ ከአንድ ቁጥር ጀምሮ የፈለጉትን መስራት ስለሚቻል እንደዚህ trifold brochure ኦችን ሰርቶ ድርጅትን ማስተዋወቅ ይቻላል። እንደዚህ አይነት ሜኑዎችን መስራት ይቻላል።
Okay፣ ይሄ ምግብ ሜኑ ነው።
የምግብ ሜኑዎችን መስራት ይቻላል። በተለያየ color ና አማራጭ የወረቀቶቹን ውፍረት መጠን በመቀያየር ይኸው አሁን ይሄኛው ከሱኛው የሚለየው laminate ሆኗል። Waterproof ነው። ሻይም ቢደፋበት ውሃም ቢደፋበት በቀላሉ አይላላጥም።
አይበላሽም።
ስለዚህ ቆንጆ አድርጎ እንደዚህ ሜኑዎችን መስራት ይቻላል። አሁን ደግሞ ማሳይሽ አሁን ይችኛዋ ለምሳሌ የትምህርት ቤት መጽሔት ነች። በዚህ ዓመት ያተምናት፣ ከዲዛይን እስከ printing ድረስ ያተምናት የትምህርት ቤት መጽሔት ነች። Cover ዋን ወፍራም እናደርጋለን። Inside ኡን waterproof quality የሆነ art paper ተጠቅመን የ full color በጣም ደማቅና ቆንጆ ህትመት የአሁን ተመራቂዎች ናቸው።
አዎ፣ በጣም ነው የሚያምረው።
እንደዚህ አይነት ቅድም እንደነገርኩሽ የምግብ ሜኑ መስራት ይቻላል። በአመት ውስጥ የተለያዩ ትምህርት ቤቶችን የምርቃት እንሰራለን። እንደዚህ አይነት ቆንጆ መጽሐፍ እንሰራለን። አሁን እዚሁ ዲጂታል ከአንድ ጀምረሽ መስራት ስለምትችይ በተለያየ መጠንና ብዛት መስራት ስለሚቻል እነዚህም መጽሔት ናቸው።
እነዚህ ሁሉ እናንተ ጋር የተሰሩ ናቸው።
የተለያዩ መጽሔቶችንም ልክ እንደዚህ የድርጅቶችን መጽሔት company profile ኣቸውን በዚህ መልኩ ማተም ይቻላል።
እንግዲህ እስካሁን በነበረን ቆይታ ያሳየኸኝ እያንዳንዱ የ printing ስራዎች ምንም ቀረ የሚባል ስራ የለም። እንግዲህ እስካሁን ባየሁትና እናንተ እስቲ እንግዲህ አሁን ከዚህም በተጨማሪ ስራዎች አሉ?
አዎ፣ ከዚህ በተጨማሪ አሁን የወረቀት ስራዎችና የቴክስታይል የቲሸርቶችን አሳይቼሻለሁ። የተለያዩ ወቅቱን የጠበቁ የ gift item ኦችን mug ኦች ላይ እንሰራለን። የህፃናት water bottle ላይ እንሰራለን። ተጨማሪ ደግሞ branding ላይ እንሰራለን። Foam cutout indoor የሆኑ branding ኦችን እንሰራለን። ሰዓቶችን እንሰራለን። የትራስ ልብሶችን እንሰራለን። Photo frame ኦችን እንሰራለን። በአጠቃላይ ሁሉንም የወረቀትና የ gift item ኦችን ከዛም ደግሞ የቴክስታይልና የማስታወቂያ ስራዎችን እንሰራለን። ሁሉንም አጠቃለን እንሰራለን።
በጣም ጥሩ። እንግዲህ ብዙ ሰዎች printing ስራ ሲባል ትኩረት አድርገው የሚያዩት ወይ የቲሸርት ህትመት ሊሆን ይችላል፣ ወይ ፎቶ ማውጣት ሊሆን ይችላል። የሆነ የተወሰነ የአንድ ህትመትን ጉዳይ ብቻ ትኩረት አድርገው ይሰራሉ። ግን እናንተ እዚህ ዘርፍ ላይ ለረጅም ጊዜ እንደቆያችሁ ድርጅቶች ይህንን ዘርፍ እንዴት አድርጋችሁ ታዩታላችሁ? ማለት ሰፋ ያለ ነው። ሰዎች በየትኞቹ ዘርፍ ላይ ቢሰማሩ ወይም ደግሞ ትኩረታቸውን በየትኛው ላይ አድርገው ቢሰሩ አዋጭ ይሆናል?
ህትመት በጣም አዋጭ ነው። አዋጭነቱ ግን እንደ ሰውየው ሁኔታ ይወስነዋል። አሁን ለምሳሌ አንድ ነገር ላይ focus አድርጎ እውቀትንም ጉልበትንም አዳብሮ በአንድ ነገር ላይ መታወቅ፣ በአንድ ነገር ላይ specialize ማድረግ በጣም ጥሩ ነገር ነው። እኛ እሱን እንደግፈዋለን። ግን እንደኛ ደግሞ customer ይመጣል፣ የሚፈልገውን ነገር አንድ ቦታ ላይ ሁሉንም ማግኘት አለበት ብለን እናስባለን። አሁን እኛ የወረቀት ስራ ብቻ ብንሰራ በሙያው ላይ ከፍተኛ እውቀትና ልምድ ስላለን በሱ መተዳደር እንችላለን። ግን customer መጥቶ all in one ነው። አሁን የ digitalize እንትኑ ሁሉንም ነገሮች አንድ ቦታ ስታገኝ፣ ሞል ላይ የምትገቢበት ሁሉንም የምትፈልጊያቸውን በአንድ ቦታ በውስን ሰዓት ገዝተሽ እንድትሄጂ ነው አደለ? ህትመቱም ተያያዥ ስለሆነ አቅም፣ እውቀት፣ ጉልበት፣ ገንዘብ ይፈልጋል። ሁሉንም በአንድ እንትን ለማለት ግን ለ customer የተለያዩ service ኦችን በአንድ መስጠት ቆንጆ አማራጭ ነው ብለን ስለምናስብ እሱ ላይ የተሰማራንበት ነው።
ወደ ወደ printing business መግባት የሚፈልጉ ጀማሪ ሰዎች አሉና አሁን አንተ ስታሳየን ደግሞ በ printing business የተለያዩ አይነት ስራዎችን ነው የምትሰራው። አንድ ግለሰብ ባንዴ ወደዚህ ሁሉ material መግባት አለበት ወይንስ ሂደቱ ምን መሆን አለበት? እስቲ አንተ ከቆየህበት የቢዝነስ ቆይታ አንጻር ሀሳብ ስጠን።
እንግዲህ ሰዎች እንዴት ወደ ቢዝነሱ ይገባሉ የሚለውን አንዳንዶቹ ተቀጥረው ከሆነ ቦታ ላይ እውቀት ይዘው ይገባሉ። አንዳንዶቹ ደግሞ ካፒታል ስላላቸው ብቻ ኢንዱስትሪው አዋጭ ስለሆነ ይገባሉ። ሰዎች በተለያየ መንገድ ወደ ህትመት ኢንዱስትሪ ይገባሉ። እዚህ ሀገር ላይ ትልቁ ችግር ህትመት ላይ ብቻ እንትን ያለ የትምህርት ተቋም ምናምን የለም። ሰዎች እውቀት አግኝተው እዚህ ኢንዱስትሪ ላይ ቢገቡ በጣም ጥሩ ነው። እኛም እሱን support እናደርጋለን። ነገር ግን ግዴታ ዩኒቨርሲቲ መጨረስ አይጠበቅም። ግዴታ የሆነ ተቋም ላይ ሄዶ መማር አይጠበቅም። ሁሉም እንደ skill ኡ፣ ሁሉም እንደ ስራ ልምዱ ህትመት የሚፈልገውን ነገር አሟልቶ መጥቶ ከትንሽ ጀምሮ ትልቅ ደረጃ ላይ መድረስ ይቻላል። በአንዴ ሁሉንም እንትን ለማለት ይከብዳል። ግን ህትመት ከመክፈት በፊት መማር፣ ከሰዎች ልምድ መውሰድ፣ market ኡን ማወቅ፣ እነዚህን ሁሉ አሟልቶ ግን መጀመር ይቻላል። Creativity ስለሆነ ይህንን መስፈርት ካላሟላ ህትመት ላይ አትገባም ተብሎ የሚከለከልበት እንትን የለም። ግን እንደ ኢንዱስትሪ የተወሰኑ ነገሮችን አውቆ መግባት አዋጭ ነው።
በጣም ጥሩ። እንግዲህ ይህ የሚያሳየው አንድ ሰው ወደ printing business ኡ ሲገባ በአንዴ ይህን ሁሉ መሳሪያዎች መግዛት ላይጠበቅበት ይችላል። ነገር ግን ከትንሹ ተነስቶ የጀመርካቸውን ስራዎች ማጠቃለልም ይችላል ማለት ነው። ግን አሁን እንደው ከትንሽዬ ቢዝነስ ለሚነሳ አንድ የ printing ስራ ላይ መግባት ለሚፈልጉ፣ መጀመር ለሚያስቡ፣ ጀምረውም ላሉ ምን ትመክራለህ? ያ ስራ ውጤታማ እንዲሆን፣ የተሻለ ደረጃ ላይ ለመድረስ፣ ያላቸውን ቢዝነስ ደግሞ በደንብ ለማሳደግ እነዚህን step ኦች ቢከተሉ ውጤታማ ይሆናሉ ብለህ የምታስበው ነጥቦች አንሳለን።
የመጀመሪያው የመጨረሻውም መጀመርን የመሰለ ነገር የለም። ከቤት ቁጭ ብሎ ከመዋል መጀመር በጣም ጥሩ ነው። አይደለም ህትመት ላይ፣ ሌላም ነገር ላይ አሁን ፖሊሲ የሚያበረታታው ነገር ፌስታል እየተከለከለ ነው። በወረቀት የሚሰሩ ቦርሳዎች ላይ አንድ ሰው በቀላሉ ከቤቱም ውስጥ ሆኖ መስራት ይችላል። ቢሮም ተከራይቶ መስራት ይችላል። ግን ያንን እንዴት እንደሚሰራ በተለያዩ መንገዶች መማር ይቻላል። ለምሳሌ ልምዱና እውቀቱ ካለው ህትመት ቤት ጠጋ ብሎ መማር ይቻላል። በዚህ ዘርፍ ደግሞ ህትመት ላይ የሚያስተምሩ የመንግስትም የግል ተቋማትም አሁን እየበዙ ስለሆነ እነሱ ጋር መማር ይቻላል። ዩቲዩብም እና የተለያየ social media ላይ ተምሮ ወደ ቢዝነስ ወደ ገንዘብ መቀየር ይቻላል እና እውቀቱ፣ ልምዱ ወይም ትልቅ ካፒታል የሌለው ሰው በትንሿ መጀመር ይችላል። ቅድም እንዳልኩሽ shopping bag ኦችን፣ የወረቀት ቦርሳዎችን በመስራት ለቡቲኮች እና ለተለያየ እንትን እያቀረቡ መጀመር ይቻላል።
በጣም ጥሩ። እንደው እስቲ በትንሹ ለመጀመር ወደዚህ ቢዝነስ ለመቀላቀል ሰዎች ምን ያህል ካፒታል ያስፈልጋቸዋል?
ይህን ያህል ብሎ እንትን ለማለት ትንሽ ይከብዳል። ነገር ግን market ኡን ያወቀ ሰው፣ ፕላን ያደረገ ሰው፣ ትንሽዬ ካፒታል የያዘ ሰው፣ ከዛ ደግሞ ልምድና እውቀቱን መማር የሚፈልግ ሰው በ50 ሺህ ብር እና ከዛ በታች መጀመር ይቻላል። ከ20 ሺህ ብር እስከ 50 ሺህ ብር ያለው ሰው ፓኬጆቹን እየሰራ፣ የወረቀት ቦርሳዎችን እየሰራ መጀመር ይቻላል። እሱን ትቶ ከ10 ሺህ ብር ጀምሮ እንዲሁም ከዛ በታችም መጀመር ይቻላል። አሁን ለምሳሌ ሁሉም ሰው ማሽኖችን ገዝቶ መጀመር የለበትም። ገበያውን የሚያውቅ ሰው ስራዎችን ይቀበላል። ልክ እንደኛ አይነት ተቋሞች መጥቶ ስራውን ያሰራና በመሀል ላይ የተወሰነ አትርፎ እሱን መጀመር ይቻላል። እኛም እንደዚህ አይነት ቢዝነስ ላይ ለተሰማራ ሰው ካለው የገበያ ዋጋ ትንሽዬ እንዲያተርፍ ብለን ቀነስ አድርገን ስለምንሰጥ መጀመሩ ነው እንጂ ገበያውን በተለያዩ መንገዶች እያጠኑ ማደግ ይቻላል።
በጣም ጥሩ።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ከእናንተ ጋር ሰዎች ሊሰሩ የሚችሉባቸው አማራጮች ካሉ እነሱን እስቲ ጥቀስልን።
የተለያዩ ሰዎች በተለይ ከዩኒቨርሲቲም ሆነ ከተለያየ ቦታ ትንሽዬ እውቀትና ልምድ ይዘው ስራው ላይ ሳይገቡ ቁጭ ያሉ ሰዎች ቁጭ በማለት ለውጥ አይመጣም። ቁጭ በማለት ስራ ወደ ቤት አይመጣም። መንቀሳቀስ፣ apparent የተለያዩ ቦታዎች ላይ መስራት፣ ነፃ አገልግሎት እንትን ማለትና ከኛ እውቀትና ልምድ ወስዶ በትንሽ ነገር መጀመር ይቻላል። አሁን ለምሳሌ ወቅቱ የ graduation ወቅት ነው። የተለያዩ የፎቶ አልበሞችን፣ mug ኦችን እና የተለያዩ የስጦታ እንትኖችን ከኛ አሰርቶ ዋጋ ጨምሮ እሴት ጨምሮ ለተጠቃሚ ማድረስ ይቻላል እና በተለያየ መልኩ ኢንዱስትሪው አሳታፊ ነው። ግዴታ በዚህ ኢንዱስትሪ የተመረቀ፣ በዚህ ሙያ እንትን ያለ አይባልም እና creativity የሚፈልግ እንትን ነው። ሁሉም ቢሰማራ የሚጠቀምበት እንትን ነው።
በጣም ጥሩ። ከእናንተ ጋር ስራዎችን መስራት ለሚፈልጉ ሰዎች ደግሞ ምን አይነት ፓኬጆች አሏችሁ? በተጨማሪም ደግሞ ምን አይነት ቅድመ ሁኔታዎችን መከተል አለባቸው?
ምንም አይነት ቅድመ ሁኔታዎች አናስቀምጥም። አንድ ሰው ሊያሰራ የፈለገውን ከአንድ ፍሬ ጀምሮ እስከ መጨረሻው ድረስ ማዘዝ ይችላል። ኢንዱስትሪው የዲጂታል እንትን ስለሆነ ከአንድ ጀምሮ mass production ድረስ ማዘዝ ይቻላል። ሰዎች በፈለጉት አማራጭ ቢፈልጉት በፓኬጅ፣ አሁን ለምሳሌ የ graduation አለ አይደለ? የተለያዩ ፓኬጆችን keychain፣ mug ኦችን፣ photo frame ኦችን፣ እንደዚህ banner ኦችን የመሳሰሉትን የተለያዩ እንትኖችን አምጥቶ በአንድ ፓኬጅ አድርጎ ማዘጋጀት ይቻላል። አንድ ፍሬም ማዘዝ ይቻላል። ስለዚህ አማራጩ ሰፊ ነው። ከአንድ ጀምሮ እስከ ፈለጉት ድረስ መጠቀም ይችላሉ። እርግጥ ነው አንዳንድ ማሽኖች አሉ ትንሽ መስራት waste የሚያወጡ፣ ለነሱ ከዚህ እንትን በታች ማተም ይከብደናል የሚባሉት እንትኖች አሉ። ግን ይሄኛው የዲጂታል ኢንዱስትሪ በትንሽ ማሽን ብዙ ማምረት የሚቻልባቸው ነውና ከአንድ መጀመር ይቻላል። ግዴታ ብዙ ቁጥር ማዘዝ አይጠበቅባቸውም ሰዎች። አሁን ለምሳሌ መጽሐፎችን ካሰበ አንድ sample መስራት ይቻላል፣ ብዙ መስራት ይቻላል። ግን business card ኦችን የምናስብ ከሆነ አንድ ፍሬ business card ማውጣት አይቻልም። ከአንድ A4 ላይ 10 business card ኦችን ተደርድረው ስለሚታተሙ minimum 5 A4 ታትሞ ከ50 በላይ ቁጥር እንቀበላለን ለ business card ሲሆን፣ ለ keychain እና ለ mug ኦች ለመሳሰሉት ግን አንድ ማተም ይቻላል። አሁን ለምሳሌ business card 50 እና ከዛ በላይ እንቀበላለን። ግን ለ NGO ዎችም ለአንድ ግለሰብም ለ sole property ም ለ PLC ም እኩል አገልግሎት ይሰጣል። ከትንሽ ጀምሮ እስከ ትልቅ ማቅረብ እንችላለን።
መልካም፣ እንግዲህ እዚህ ጋር የተለያዩ አይነት ህትመቶችን የህትመት ስራዎችን አሳይተኸኛል። እነዚህ ስራዎች እንዲሰሩ ደግሞ የሚያግዙ የተለያዩ ማሽነሪዎች አሉ። ከዚህ በኋላ ደግሞ እነሱ ማሽነሪዎች ማየት ብንችል።
አሳይሻለሁ፣ ችግር የለም። ከዲዛይን ጀምሮ እስከ ህትመቱ practical እስከምንነካው ነገር በየትኛው process አልፎ የት እንደደረሰ እያንዳንዱ ማሽኖች አስጎበኝሻለሁ። በዋናነት እንግዲህ ይሄኛው የወረቀት ህትመቶችን የሚሰራ ኮኒካ ሚኖልታ የሚባል የወረቀት ማሽን ነው። Print ያደርጋል፣ ኮፒ ያደርጋል፣ scan ያደርጋል። ይሄኛውም ተመሳሳይ ነው። ብዙ ስራዎች ሲመጡ ከፋፍለን የምንሰራበት ከመሆኑ ውጭ ሌላ ልዩነት የለውም። ይሄኛው ከትንሽ ቁጥር ከ business card ጀምሮ እስከ መጽሐፎች ድረስ መስራት የሚችል፣ የተለያዩ tray ዎች ያሉት፣ የወረቀት አማራጮችን የሚወስድ 759 ኮኒካ ሚኖልታ የሚባል full color ም black and white ም የሚወስድ ማሽን ነው። በዚህ ማሽን print ያደረግነውን ነገር waterproof እንዲሆን፣ ጠንካራ እንዲሆን፣ ትኩስ ነገርም ወይም የእጅ ላብ ቢነካው እንዳይበላሽ የምናደርግበት ደግሞ እዚህ ጋር የምታየው lamination የሚባል አለ። Laminate የምናደርግበት ማሽን ነው። ይችኛዋ table lamination ስለሆነች ነው። ሰው ቆሞ የሚሰራበትም ሌላ አይነት lamination አለ። ሁለት አይነት የ lamination መንገድ አለ። Matte lamination እና art ወይም gloss lamination የሚባል አለ። አንደኛው shine ያደርጋል፣ አንደኛው ግን ዝም ብሎ quality ውን ይጨምራል፣ ግን አይን ላይ ስታየው አያስታውቅም። ዝም ያለ የ lamination መንገድ ነው። ይሄኛው ደግሞ የቲሸርትና የመሳሰሉት ነገሮችን በ heat press ነው የሚባል፣ በሙቀት አማካኝነት DTF print ም ሆነ sublimation print ከሆነ የህትመት ነገር ወደ ሆነ ነገር convert የምናደርግበት ነው። እሱን convert የምናደርግበት በሙቀት መንገድ ስለሆነ ነው። ይችኛው manual ነች፣ እንደምታያት manual ነው የምናንቀሳቀሳት። ይቺ ደግሞ አለች ዲጂታል። በዚህኛው አስነስተን ማየት እንችላለን። ይሄኛው manual ነው። ይችኛው አውቶማቲክ ነች። ለምሳሌ ይሄኛውን ለማተም እንደዚህ እናደርግና እንደዚህ በ manual ነው የምንዘጋው። ይችኛዋ ግን ከዚህኛው የሚለየው አውቶማቲክ ነች። ራሱ ይሰራልናል። አንዴ adjust እናደርገዋለን፣ ራሱ ይሰራል። Time set እናደርግለታለን። ሲጨርስ ራሱ ማንሳት ይችላል።
Wow! ስለዛ ሁለቱም አንድ አይነት አገልግሎት ናቸው የሚሰጡት። ነገር ግን ይሄኛው በዲጂታል
ድሮ በዚህኛው በ manual ይሰራ ነበር። አሁን ደግሞ በአውቶማቲክ ተተክቷል ማለት ነው። እዚህ ጋር የምናያቸው እነዚህ ደግሞ ህትመት ካተምነ በኋላ staple የምናደርግበት ነው። መጽሔቶችን፣ መጽሐፎችን ልክ እንደዚህ እናደርግና ከዛ staple ማድረግ እንችላለን። Manual stapler ነች። ይችኛዋ business card ኦችን የምንቆርጥባት ነች። ይችኛዋ ደግሞ አንድ ሰው ከቤቱ ሆኖ ትንሽዬ ቢዝነስ መጀመር ቢፈልግ ይችን 9,000 ብር አካባቢ ገበያ ላይ ያገኛል። ከዛ ህትመቱን የሆነ ቦታ አሳትሞ ይመጣል። በዚችኛዋ ከካውያ ለየት የምታደርገው ለህትመት ተብላ መዘጋጀቷ ነች። ሙቀት አመጣጥና የምትሰጠው ለህትመት ነውና በዚች heat press በማድረግ ቲሸርቶች ላይ የተለያዩ icon ኦችን እንትን በማለት ሎጎዎችን በመቅረጽ ወይም ፎቶዎችን በማተም ወደ ቢዝነስ መቀየር ይቻላል በዚችኛዋ ማሽን ብቻ። ይችኛዋ የ notebook መስሪያ ነች። Wire binding ነው የምትባል። ትበሳለች፣ ከዛ ደግሞ ትጨፈልቃለች። Notebook ኦችን በዚህ መጨረስ ይቻላል ማለት ነው ከህትመት በኋላ። ይችኛዋ ደግሞ የ business card መስሪያ ነች። ቅድም እንዳሳየው በ manual አንድ መስራት ይቻላል። ያለበለዛ በዚች በአውቶማቲኳ 10ሩን በአንድ ጊዜ ቆርጦ ማውጣት ይቻላል። ይቺ ኃይልና ጉልበት ትቀንሳለች። ይችኛዋ ደግሞ የኮፍያ መስሪያ ማሽን ነች። ዲጂታል ነች። አንዴ set አድርገነው ሲጨርስ ራሱ ያወጣልናል ማለት ነው። ይችኛዋ ማህተም መስሪያ ነች። Flash stamp ትባላለች። Digital automatic በዚች መስራት ይቻላል። ይችኛዋ ደግሞ water bottle ወይም mug ኦችን ረጅሙንም አጭሩንም ከፈለግነ ሁለት በአንድ ከፈለግነ አንድ በረጅሙ መስራት ይቻላል። ስለዚህ እነዚህ ለስጦታ እቃዎች፣ ለ gift item ኦች ላይ በአንድ ፍሬ ጀምሮ digitally ወዲያው መስራት ይቻላል ማለት ነው። ይችኛዋ digitally የወረቀት መቁረጫ ነች። የተለያዩ ብዛት ያላቸውን ወረቀቶች እናስገባና አስተካክለን ወደፊት ወደኋላ ማድረግ ይቻላል። በ manually ም በ automatic ም መስራት ይቻላል። በዚህ መንገድ ወረቀቶችን ይቆርጥልናል ማለት ነው። የተለያዩ ወረቀቶችን ከህትመት በኋላ finishing በዚህ ቆራርጦ ማዘጋጀት ይቻላል። እስካሁን የወረቀት ስራዎችን አሳይቼሻለሁ። አሁን ደግሞ የቴክስታይል ህትመቶችን፣ ቲሸርቶችን፣ ባንዲራዎችን፣ የተለያዩ ከጨርቅ ላይ የሚታተሙ ነገሮች ወይም ኮፍያዎችን sample ኦች የምናስቀምጥበት ነው። ከዚህ በማንሳት ቅድም ወደ አሳየሁሽ ወደ heat press ኡ በመውሰድ ህትመቱን በሙቀት ኃይል ወይም በተለያዩ መንገዶች ወደ ቲሸርታችን እንትን የምንልበት ነው። Hoodie ዎች፣ የተለያዩ magic የሆኑ የትራስ ልብሶች፣ ቲሸርቶች፣ አንጸባራቂዎች፣ ኮፍያዎች፣ ብዙ አይነት service ኦችን እዚህ ማግኘት ይቻላል ማለት ነው። አሁን እነዚህን የምናያቸው በተለያዩ color ኦች በ scissor print ወይም በ plotter cut አድርገን ቆራርጠን ሎጓችን ወይም image ኡን ወደ ምንፈልገው የህትመት አይነት ወደ ጨርቆች ላይ convert የምናደርግበት ነው። ይሄ በተለያዩ ቀለም አለ። Ready-made የሆኑ ናቸው። በቀለም፣ በ size፣ በ quality በፈለግነው አይነት እንትን ብለን ወደ ቲሸርታችን convert እናደርጋለን ማለት ነው። እነዚህኞቹ ያተምናቸውን ወረቀት ለመስበር ወይም perforate ለማድረግ የምንጠቀምበት ነው። አሁን ለምሳሌ ይችኛዋን እንደዚህ ስንሰብራት በእጅ ከመስበር በዚህኛው ማሽን ስንሰብራት እጥፋቷ ቆንጆ ይሆናል።
የታጠፈ ይሆናል።
ለምሳሌ ደግሞ ወደዚህኛው ስናደርጋት perforate ታደርጋለች። ትኬቶችን እንደዚህ ለመቁረጥ ትጠቀጥቅልናለች ማለት ነው። እነዚህኞቹ የ banner ቀለበት መስሪያ ነው። ይሄኛው የ business card መስሪያ ነው። ይሄኛው lamination ማድረጊያ ነው። እዚህ የውሃ መጠጫ ነው። ይችኛዋ ማህተም ነው። ይችኛዋ ኮፍያ ነች። እዚህ ላይ ማተም ይቻላል። Mug ኦችን እንደዚህ ማተም ይቻላል። እነዚህኞቹ ደግሞ table planner ይባላሉ። እነዚህኞቹ የተለያዩ keychain ኦች ላይ ማተም ይቻላል። Keychain sample ኦች ናቸው። የቁልፍ መያዣዎች ናቸው። እነዚህ chest pin ይባላሉ። ደረት ላይ፣ ሱፍ ላይ ሎጎን እና የመሳሰሉት ነገሮችን አትሞ እዚች ላይ በማድረግ ማስተዋወቅ ይቻላል ማለት ነው። በአጠቃላይ ዲጂታል ህትመት ሰፊ ኢንዱስትሪ ነው። ከትንሽ ቁጥር እስከ ብዛት ቁጥር ማተም የሚቻልበት፣ የተለያዩ አይነት service ኦችን በአንድ አካቶ መስጠት የሚቻልበት የህትመት መንገድ ነው።
በጣም ጥሩ። እንግዲህ እስካሁን በነበረን ቆይታ ስለ printing business በቂ የሆነ መረጃ ነበር ያጋራህን። ቀረ ብለህ የምታስበው ሀሳብ ካለ ደግሞ እድሉን ልስጥህና ጠቅለል አድርግልን።
አመሰግናለሁ። እንግዲህ የህትመት ኢንዱስትሪ በጣም አዳጊ፣ እዚህ ሀገር ላይ ያልተሰራበት የአንደኛው ዘርፍ ነው። ማንኛውም ሰው እንዲሁ ዘሎ የሚገባበት ሳይሆን ልክ እንደ ውሃ ዋና ትንሽ ልምድ የሚያስፈልገው ነው። ዘሎ መግባት ይቻላል። ከገቡ በኋላ ግን ኪሳራ ስለሚሆን ማለት ነው። ሰዎች ህትመት ለመጀመር አንደኛ ፍላጎቱ ሊኖራቸው ይገባል። ህትመት artistic ነው። Art በጣም ይፈልጋል። የራስ creativity ይፈልጋል። የተሰጠሽን product እሴት ጨምሮ ለሆነ ነገር ማዘጋጀት ይፈልጋል እና እንዲሁ ዘምለው ዘለው የሚገቡበት ኢንዱስትሪ አይደለም። ዝግጅት ይፈልጋል። ፕላን ማድረግ ይጠይቃል። እውቀት ማግኘት በ formal ም informal ም እውቀት መገብየት ይፈልጋል። Competitors ኦችን ማወቅ ይፈልጋል። ገበያ ውስጥ ስትወዳደሪ በዚህ ዘርፍ የተሰማሩ ሰዎች ምን እየሰሩ ነው፣ ምን ላይ focus አድርገዋል፣ ኢንዱስትሪ ወደ የት ይሄዳል የሚለውን ማጥናት ይፈልጋል። Customer ኦች ምን ይፈልጋሉ፣ ደንበኛ ምን ይፈልጋል የሚለውን ማጥናት ይፈልጋል። የሀገሪቱን የቀጣይ ሁኔታ ምንድን ነው እሱንም ማወቅ ይፈልጋል። ለምሳሌ ፌስታል ነገሮችን በፖሊሲ ደረጃ የተከለከሉት ላይ ፌስታል ህትመት ላይ መሰማራት የሚፈልግ አሁን ጊዜው አይደለም። የተከለከለ ኢንዱስትሪ ላይ እየተሰማራ ነው። ከኪሳራ ውጭ ሌላ ምንም የሚያተርፈው ነገር የለም። ስለዚህ የሀገሪቱን ቀጣይ ፕሮጀክት፣ ቀጣይ እቅድ ወደ የት እንደሚሄድ ማወቅ ይፈልጋል። ቴክኖሎጂ ውስጥ ከየት ተነስቶ የት እንደሚደርስ መተንበይም ቀረብ ብሎ ማወቅ ይፈልጋልና ህትመት ኢንዱስትሪ በተለይ በተለይ ለወጣቶች ጾታ አይለይም፣ አካባቢ ሁኔታ አይለይም። ለስራ አመች ቦታ የራስን ዝግጅት በመጨመር ማንኛውም ሰው ሊሰማራበት የሚችል ኢንዱስትሪ ዘርፍ ነው። ግን ዝግጅት ይፈልጋል፣ ገበያውን ማወቅ ይፈልጋል እና ሰዎች ቢሰማሩ፣ የተለያዩ የምክር አገልግሎቶች ቢፈልጉ እኛ ያለፍንበትን ውጣ ውረድ እነሱ ማለፍ አይጠበቅባቸውም። የማማከር አገልግሎት እንሰጣለን። ሰዎች ገንዘባቸውን invest ከማድረግ በፊት፣ ገንዘባቸውን አውጥተው ከመጣላቸው በፊት ምን ላይ ምን ቢያደርጉ የተሻለ አትራፊ እንደሚያደርጋቸው ከኛ ቀርቦ ማማከር መጠየቅ ይችላሉ።
በጣም እናመሰግናለን። እስቲ እናንተን ማግኘት ለሚፈልጉ ሰዎች ደግሞ አድራሻችሁን ንገሩ።
እኛን ማግኘት የሚፈልግ አንደኛ በስማችን ሚስተር ኤክስ ህትመትና ማስታወቂያ በተለያዩ የ social media አማራጮች ማግኘት ይቻላል። ሁለተኛ በአካል መጥቼ መጎብኘት፣ ማየት፣ ጥያቄዎችን መጠየቅ፣ የምክር አገልግሎት ማግኘት እፈልጋለሁ ወይም ማሰራት እፈልጋለሁ የሚል እዚህ መገናኛ፣ ከመገናኛ ከዘፍመሽ ወደ ሾላ መብራቱ ሲሄዱ ሲሳይ ፕላዛ፣ ከግሬስ ህንፃ ጎን ሲሳይ ፕላዛ አንደኛ ፎቅ ዳሽን ባንክ ያለበት በአካል ብቅ ብለው ማግኘት፣ ማነጋገር፣ መጠየቅ ይቻላል።
እሺ፣ በጣም አድርገን እናመሰግናለን። የነበረን ቆይታ ጥሩ ነበር። ስለ ጊዜያችሁ ደግሞ እጅግ አድርገን እናመሰግናለን።
እናመሰግናለን። ስለ ጎበኛችሁን ደስ ብሎናል። በርቱ።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።
ውድ የስለ ቢዝነስ ሚዲያ ተከታታዮቻችን፣ እንግዲህ በዛሬው ቆይታችን ሚስተር ኤክስ ህትመትና ማስታወቂያ ነበረ። እንግዲህ እስካሁን እንደተመለከታችሁት ህትመት ዙሪያ ላይ ቀረ የሚባል ምንም አይነት ነገር የለም። ሁሉንም ነው የሚሰሩት። እንግዲህ ከ printing ጀምሮ፣ ከወረቀት ህትመት ጀምሮ እስከ ትላልቅ ህትመቶች ድረስ አይተናል። እናንተም ወደዚህ ስራ መሰማራት ለምትፈልጉ ሰዎች ደግሞ የምክር አገልግሎትን በመስጠት ያግዟችኋል። ስራውን ከመጀመራችሁ በፊትና ወደ ሌሎች ኪሳራዎች ከመግባታችሁ በፊት እንደዚህ ዘርፉ ላይ ቆየት ያሉ ባለሙያዎችን በማናገር ቀድሞ ከሚደርስባችሁ ጉዳት መቆጠብ ትችላላችሁ። በተጨማሪም ደግሞ የምግብ ስራዎች ላይ የምትሰማሩ ሆቴል፣ ሬስቶራንት ያላችሁ ሰዎች የሜኑ የማዘጋጀት ስራን ይሰራሉ። እናንተም ጥራት ያላቸውን አገልግሎት ማግኘት የምትፈልጉ ከሆነ ከታች በምናስቀምጥላችሁ ስልክ መደወል ትችላላችሁ። እንዲሁም ባስቀመጥንላችሁ አድራሻ መታችሁ በአካል መጎብኘት ትችላላችሁ። እንደነዚህ አይነት ተመሳሳይ ቪዲዮዎች እንዲመጣላችሁ ደግሞ የስለ ቢዝነስ ሚዲያን channel subscribe፣ like ማድረግ እንዳትረሱ። ፕሮግራሙን እስካሁን በመምራት አብሬያችሁ ቆይታ ያደረግኩት እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ በተመሳሳይ ፕሮግራሞች እስከምንገናኝ ደግሞ ቸር ቆዩ።
የሚያዩት ዘመናዊ ጂምና ስፓ ሆቴል ውስጥ ያለ አገልግሎት አይደለም። የሪያሊቲ ሪል ስቴት ቤቶች ላይ የሚያገኙት ነው እንጂ። በከፍተኛ ጥራት በአጭር ጊዜ ውስጥ የዲፕሎማት መንደር አንድ ፕሮጀክትን በማስረከብ ላይ ነን። አሁን ደግሞ በአዲሱ site ኣችን ወደ እናንተ መጥተናል። ከባለ አንድ እስከ ባለ ሶስት መኝታ ምርጫ ያላቸው የእኛን የኑሮ ዘዴ ያማከሉ gym ና spa፣ ከርሰ ምድር ውሃ፣ መጠባበቂያ ጄኔሬተር፣ በቂ የመኪና ማቆሚያ ያላቸው ቤቶችን በ10% ቅድመ ክፍያ ከልዩ የቅናሽ አማራጮች ጋር ቀድሞ ለሚመጡ ጥቂት ደንበኞች በልዩ የማስታወቂያ ዋጋ የቅንጦትን ትርጉም የሚያገኙበት። ስማችን እውነት ነው፣ ስራችንም የእውነት ነው። ሪያሊቲ ሪል ስቴት።